በአሜሪካ የኮንግረስ አባላት የሆኑት የኒው ጀርዚው ቶም ማሊኖውስኪ፣ የካሊፎርኒያው ያንግ ኪም፣ የኒውዮርኩ ግሪጎሪ ሚክስ፣ የሮድ አይላንዱ ዴቪድ ሲሲሊ፣ የካሊፎርኒያው ብሬድ ሸርማን እንዲሁም የቴክሳሱ ማይክል ማኮል Ethiopia Stabilization Peace and Democracy Act ወይም HR 6600 በሚል ያዘጋጁት ረቂቅ ሕግ ከሰሞኑ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እንደተደረገበት ይታወቃል። HR 6600 በሰሜኑ የኢትዮጵያ ክፍል ጦርነት ተጠያቂ ናቸው ያላቸው ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላን የያዘ ረቂቅ ሕግ ነው። ረቂቅ ሕጉ ኢትዮጵያን በዘር ማጥፋት መክሰስ ዓላማም ያለው ሲሆን የቪዛና ጉዞን ጨምሮ በአጠቃላይ በኢሚግሬሽን ጉዳዮች ላይ ገደብ ሊጥል እንደሚችል ያስቀምጣል። በጉዳዩ ዙሪያ ኢዜአ ያነጋገራቸው የኤፖክ የስራ ኃላፊዎች እንደ አውሮፓውያኑ የዘመን ቀመር በ2021 በተወሰኑ የአሜሪካ የኮንግረስና የሴኔት አባላት ኢትዮጵያን የተመለከቱ ረቂቅ ሕጎች እንዲጸድቁ ተዘጋጅቶ እንደነበር አስታውሰዋል። ይሁን እንጂ በዲያስፖራዎች ጥረት ሕጎቹ እንዲቀሩ አሊያም ጠርዝ አልባ እንዲሆኑ መደረጋቸውን ገልጸዋል። የ HR 6600 ረቂቅ ሕግ ከዚህ በፊት ኢትዮጵያን አስመልክቶ ተዘጋጅተው የነበሩ መጥፎ ሕጎች ስብስብ ውጤት ነው። አንድ መጥፎ ሕግ ሊይዝ የሚችለውን ነገር ሁሉ የያዘ ነውም ብለዋል። አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ የሚያደርግ አካሄድ መሆኑንም ገልጸዋል።
ኮንግረሱ አልፎ ሴኔቱም አልፎ ከሚጸድቅ ከሆነ ኢትዮጵያን በጣም ይጎዳል። Economically ያው ገንዘብ መበደር ካልተቻለ ኢትዮጵያ ውስጥ ምንም ስራ ሊኖር አይችልም። መሳሪያውንም ደግሞ ካስቆሙ፣ መግዛት ካልተቻለ እንደነ TPLF ሌሎቹም ደግሞ ጽንፈኛው እንዲበረታታ አድርጎ መንግስት እንዲደክም ያደርጋል። አገር ውስጥም instability ሊፈጥራል ኢኮኖሚው ሲቃወስ። እንደገና ደግሞ እዛው አካባቢ ኢትዮጵያ፣ Horn of Africa፣ US የሚጨነቅበት አካባቢ stable እንዳይሆን ያደርገዋል እና በጣም ይሄ አደገኛ bill ነው ካለፈ።
የኤፖክ ኮሚቴ Ethiopia Stabilization Peace and Democracy Act ወይም HR 6600ን በመቃወም ዘመቻ መጀመሩንም የድርጅቱ አባላት ተናግረዋል።
ይሄ bill መጀመሪያ House floor ላይ ነው የሚሄደው። House floor ላይ እንግዲህ ያሉት የ House ሰዎች ነው ለማስረዳት የሚሞከረው እና ድጋፍ እንዳያገኝ ነው፣ ዋናው እሱ ነው። ከዛ በኋላ በአጋጣሚ ሆኖ እንግዲህ እንደው የ House ን floor እንኳን አለፈ ቢባል የ Senate version የሚሉት አላቸው። እሱን ይዘጋጃል። እዛ ላይ እዛ ሴኔቱ የራሱ እንደዚሁ ተመሳሳይ bill ማዘጋጀት አለበት እና እዛ ላይ ነው እንግዲህ ደግሞ ሌላ ብዙ ብዙ አይነት ስራ የሚሰራው። ኢትዮጵያውያን እንደዚሁ ከዳር እስከ ዳር ያሉት ተባብረው ተመራጮቻቸውን አቤት በማለት እና የተላከላቸውን የ talking points ን በመጠቀም ይህንን መልስ እንዲያስተላልፉ ነው የሚደረገው።
Bill ኡ የሚጸድቀው majority vote ካደረገ ነው። Majority vote እንዳያደርግ እኛ ዝም ብለን ከተቀመጥን፣ ከኛ ካልሰሙ ሰዎች እንደተቃወሙ ሊገባቸው አይችልም እና ማስረዳት የምንችለው እኛ እንግዲህ ባለን መብት እዚህ ሀገር ኢትዮጵያ ትውልድ የሆነን በሞላ በያለንበት ቦታ ይሄንን ደብዳቤ በላክን ቁጥር ይገባቸዋል። እኛ ይሄንን አሁን Voter Voice ተጠቅመናል። ከአንድ ቦታ 5,000፣ 6,000 ከአንድ state ደብዳቤ ለ congressman ወይ ለሴኔተር ደረሰ ማለት ብዙ ተቃዋሚ እንዳለ ይገባቸዋል እና ይሄ እንዳይጸድቅ እንዲቃወሙት ደብዳቤው በጣም የሚያስፈልግ ነገር።
ኢትዮጵያን ለመጉዳት የሚሰሩ የኮንግረስ አባላትና ሴናተሮችን እንደ አውሮፓውያኑ የዘመን ቀመር በ2022 በሚደረገው ግማሽ ዓመት ምርጫ በድምፅ በመቅጣት ከስልጣናቸው እንዲወርዱ ሊያደርጓቸው ይገባልም ብለዋል። በመሆኑም በአሜሪካ የሚኖሩ ትውልደ ኢትዮጵያውያን ድምፃቸውን በአግባቡ በመጠቀም ግልጽ የሆነ መልእክት ሊያስተላልፉ እንደሚገባ ገልጸዋል።
ከ primary ጀምሮ እስከ ዋናው election መምረጥ አለባችሁ። ሰው መነሳት አለበት። ሰው መተባበር አለበት። ሰው vote ማድረግ አለበት።
ሰው በያለበት ቦታ በሞላ ተባብሮ፣ አሁንም ምርጫ ይመጣል November ላይ፣ ሰው በያለበት state መደራጀት አለበት። ደብዳቤ መጻፍ አለበት። ኢሜይል ማድረግ አለበት። Meeting እየተጠራ ከኮንግረስም ከሴኔተርም ኢትዮጵያ ውስጥ የሚደረገው የ US policy ልክ እንዳልሆነ፣ እነዚህ እንግዲህ የመረጥናቸው ሰዎች ለእኛ ነው ተቀጥረው የሚሰሩት፣ የእኛን ድምፅ ነው ሊያጎሉ የመጡት እና ዝም ባለን ቁጥር ምንም ሊገባቸው አይችልም። እና የሰው የእኛ power ድምፃችን vote ም ላይ matter ስለሚያደርግ እዚህ ሀገር መጠቀም አለብን። እንደ ኢትዮጵያዊነታችን እንደ አምባሳደር ሆነን በያለንበት መስራት አለብን።
ከ American Ethiopian Public Affairs ኮሚቴ በተጨማሪ የበቃ ወይም #NoMore ዓለም አቀፍ እንቅስቃሴ፣ የኢትዮ አሜሪካውያን የእድገት ምክር ቤት፣ የኢትዮጵያ አሜሪካውያን የዜጎች ምክር ቤትና ሌሎች በአሜሪካ የሚገኙ የሲቪክ ተቋማት የ HR 6600 ረቂቅ ሕግን የሚቃወም ዘመቻ እያካሄዱ እንደሆነ መግለጻቸው የሚታወስ ነው።